ሴቶች እጅጉኑ ድንቅ እንደሆኑ አስባችሁ ታውቃላችሁ? ፈተናዎችን መቋቋም፣ ቤተሰብን መምራት፣ በዛሬ ውስጥ ነገን ማቅናት፣ ለለውጥ መትጋት፣ ፍቅርን መኖር፣ ትውልድን ማስቀጠል። በሴትነት ሂደት ውስጥ ደግሞ በርካታ አካላዊ ለውጦችን እናስተናግዳለን። ያልተጠበቀ ህመም፣ እንግዳ የሆነ ክስተት፣ የስሜት መለዋወጥም ሊያጋጥመን ይችላል። በየትኛውም የዕድሜ ክልል ላይ ብትሆኚ ጤናሽን በተመለከተ ለሚኖርሽ ጥያቄ ዛሬውኑ አቅራቢያሽ ወዳለው የማሪስቶፕስ ማዕከል ጎራ በይ፣ አሊያም ወደ ጥሪ ማዕከላችን 8044 ላይ በነፃ ደውይ። በየትኛውም እድሜሽ ላይ ማሪስቶፕስ ኢንተርናሽናል ኢትዮጵያ።
ሰላም ጤና ስጥልን ውድ የጤና ጥበብ ፕሮግራም ተከታታዮች፣ ዘውትር በዚህ ሰዓት ወደ እናንተ የሚቀርብላችሁ ሳምንታዊው የጤና ጥበብ ፕሮግራማችን ተጀምሯል። ጤና ጥበብ ፕሮግራማችንን ሰላም ሄልዝ ኮንሰልተንሲ ከአባይ ቴሌቪዥን ጋር በጋራ በመሆን ወደ እናንተ የሚያቀርቡት ፕሮግራም ነው። በዚህም የተለያዩ የጤና ባለሙያዎችን እንግዳ አድርገን በመጋበዝ ያላቸውን እውቀትና ክህሎት ወደ እናንተ የምናደርስበት ፕሮግራም ነው የጤና ጥበብ ፕሮግራማችን። ዛሬም እንደተለመደው አንድ እንግዳ ይዤላችሁ ቀርቤያለሁ። ከኛ ጋር ብትቆዩ የሳምንቱ የጤና ጥበብ ቪዲዮን ጨምሮ ሌሎች ጉዳዮችንም ከእንግዳችን የምናገኝበትን ፕሮግራም ታገኛላችሁ። እስከ ፕሮግራማችን ፍጻሜ አብራችን ቆዩ። ተመልሰናል ተመልካቾቻችን። ሳምንታዊ የጤና ጥበብ ፕሮግራማችን ተጀምሯል። እንኳን ደህና መጣህ እንግዳችን።
እንኳን ደህና ቆያችሁ።
ሰላም ነው?
ሰላም።
በጣም አሪፍ። እንግዲህ ያው ጥሪያችንን አክብረህ ስለመጣህ በተመልካቾቻችን ስም እጅግ አድርጌ እያመሰገንኩ ፕሮግራማችንን እንግዲህ በትውውቅ እንጀምር። ማን እንበል፣ ከየት ነው የመጣው፣ ሙያስ ምንድን ነው የሚለውን ነገር እናንሳ።
ስሜ ዶክተር አብዱናስር ሀምዛ እባላለሁ። የቆዳና የአባላዘር ስፔሻሊስት ሐኪም ነኝ። የምሰራውም በአለርት comprehensive specialized ሆስፒታል ነው የምሰራው።
በጣም አሪፍ። እንግዲህ ዛሬ በቆዳና ከቆዳ ጋር ተያያዥነት ያላቸውን ጉዳዮች ለማውራት እዚህ ስቱዲዮ ተገኝተህ ጥሩ ማብራሪያ እንድናደርግ ስለፈቀድክ በተመልካቾቻችን ስም በድጋሚ እጅግ አድርጌ አመሰግናለሁ። በጣም አሪፍ። እንግዲህ ያው እንደምታውቀው ጤና ጥበብ ፕሮግራማችን መደበኛ የሆነ የራሱ 10 ጥያቄዎች ይኖሩታል። ከነዛ መካከል የተወሰኑትን ጥያቄዎች የምትፈልጋቸውን ቁጥሮች እያነሳን በአንተ አግባብ ያው ምላሽ ሰጥባቸዋለህ ማለት ነው፣ የፈለካቸውን ቁጥሮች ማለት ነው። በዋናነት ግን ዛሬ የተገናኘ ነው ግን ከቆዳና ከቆዳ ጋር ተያያዥነት ያላቸውን የተወሰኑ ጉዳዮችን እናነሳለን። ቆዳ ሲነሳ ያው ውበት ይነሳል አብሮ፣ ተያያዥነት ያላቸው ትልቅ ጉዳዮች ናቸውና በሱ ጉዳይ ላይም የተወሰኑ ሀሳቦችን በየመሀሉ ደግሞ ለተመልካቾች የምናደርስ ነው የሚሆነው። ፕሮግራማችንን የምንጀምረው እንግዲህ የሳምንቱ የመደበኛ የጤና ጥበብ ፕሮግራማችንን ስንጀምር እንግዲህ በመደበኛ ጥያቄያችን ነው የምንጀምረው። የፕሮግራማችን ርዕስ እንደምታየው ጤና ጥበብ ይባላልና እንደው ምናልባት ከአንተ ሙያ ጋር አያይዘህ ጤና ጥበብ በእናንተ ሙያ እንዴት ይገለጻል ከሚለው እንጀምር። ጤናና ጥበብ እንዴት ታገናኘዋለህ? በተለይ ከእናንተ ከዚህ ከቆዳና ከአባላዘር ሕክምና ጋር ተያይዘው።
እንግዲህ ከበድ ያለ ጥያቄ ነው እውነት ለመናገር ለእኔ። ግን ያው እንግዲህ ጥበብ እንግዲህ የቆዳ ሕክምናን ስታየው ያው አብዛኛው ጊዜ ከማየት ጋር የተያያዘ ነገር ነው። ስለዚህ ብዙ ልምድ ይፈልጋል። እንዳልከው ያው እንደ ጥበብ ወይም እንደ art ልትወስደው ትችላለህ። ምክንያቱም የምታያቸውን ነገሮች፣ ቆዳ ላይ የሚወጡ ነገሮች እንደ ሁሉንም አብዛኛው ነገር ያው ለማያውቀው ሰው ተመሳሳይ ሊመስል ይችላል። ግን በስራው ሂደት ረጅም ጊዜ ስትቆይ፣ ትምህርት ላይ ስትሆን፣ እንደዚህ ስትሆን ከመጽሐፍ ጋር የምታየው አለ፣ ስራ ላይ ታካሚ መጥቶ የምታያቸው ነገሮች ይኖራሉ እና እነዛ ነገሮች ከጊዜ ወደ ጊዜ እየለመድካቸው ስትመጣ ያው ቆዳ ላይ ያሉት ነገሮች በስዕል መልኩ ነው የምትለያቸው። ስለዚህ ምን ይሆናል፣ ቆዳ ላይ የሚወጡትን ነገሮች እንግዲህ ተከፋፍላቸዋለህ፣ ከፋፍለህ ነው የምታየው። ስለዚህ አንድ የሆነ ነገር ስታይ ከዚህ አይነት ህመም ጋር ተዛማጅነት አላቸው፣ ከእንደዚህ አይነት ነገር ተዛማጅነት አላቸው። ሌላኛው ደግሞ ቆዳ ላይ ብቻ ሳይሆን ውስጥንም ያለንም ችግርም የሚያሳይ ነገር ነው። ስለዚህ የምታያቸው ነገሮች፣ ቆዳ ላይ የሚወጡ ነገሮች ውሃ የሚቋጥሩ ሊሆኑ ይችላሉ፣ ሽፍታዎች ሊሆኑ ይችላሉ። እነዛ ነገሮች የሚቀመጡበት አቀማመጥ ራሱ አንዳንዴ እንደ ስዕል ይመስላሉ እና ስለዚህ ያው በደንብ ባወቅከው ቁጥር ያንን ነገር እንደ art መውሰድ ትችላለህ። ምክንያቱም ብዙውን ከላብራቶሪ ጋር እንደዚህ ብዙ ነገር ላያያዝ ይችላል። በአስፈላጊ ጊዜ መላኩ ሊያስፈልግ ይችላል። ግን ያው በአይን ነው አብዛኛው ስራና ከቆዳ ጋር የተያያዘው ስራ። ስለዚህ ያው ልምድና ያው ከዚህ በፊት ደግሞ ያጋጠሙ case ኦች ደግሞ በጣም experience ይጨምሩልሃል። በዛ መልኩ ነው የማየው።
በጣም አሪፍ፣ nice። እስቲ እንደው ወደ ቆዳ እንደው ወደ ውስጥ ከመግባታችን በፊት ያው እንግዲህ በዋናነት እንደው ቆዳችን ሲባል እንግዲህ ያው ፊት ለፊታችን ብዙ ጊዜ ቆዳ ሲባል ሰው ከአንገት በላይ ነው ቶሎ የሚመጣለት እና እንደው ቆዳችን እንደው ምን ያህል የሰውነታችንን ክፍል ይሸፍናል? እንደው በእናንተ anatomy ና physiology የሚባል አለ አይደለ? በራሱ በሕክምናው እንደው ቆዳችን ምን ይመስላል? ምን ያህል part ኡን የሰውነታችን ክፍል ይይዛል? እና ለጤና ያለው አስተዋጽኦ ምንድን ነው የሚለውን ነገር እናንሳ።
ቆዳን እንግዲህ ያው ትልቁ ኦርጋን ነው ብለን ነው የምንወስደው። ስለዚህ ያው ሙሉ ሰውነታችን በቆዳ cover የተደረገ ነገር ነው። So ትልቁን the largest organ ነው ወይም ትልቁ ኦርጋን ነው ተብሎ ነው የምናስቀምጠው። ያው ጥቅሙ እንግዲህ ብዙ ነገሮች ጥቅም አለው። ጥቅም ጋር ስንመጣ እንግዲህ ከውበት መጀመር ትችላለህ። ቆዳ አብዛኛው ሰው ቆዳው ውበቱ ነው። ቆዳው ላይ የሆነ ነገር ሲኖር በደንብ ቅር የማይሰኝ ሰው አይኖርም። ምክንያቱም ያው መልክህ ነው፣ የምትቀርብበት ነው። ሰው ለማንኛውም ሰው ቆዳ ውበቱ ነው። ከውበታችን በተጨማሪ ያው ከውጪ ካለው ነገር ደግሞ የሚከላከልልን የመጀመሪያው የሚጋፈጠው እሱ ነው፣ ቆዳችን ነው። ቫይረስ በል፣ ባክቴሪያ በል፣ ሌሎችም ጉዳት ነገሮችም ይሄ በስለት ምንም ብትል ቆዳችን ላይ ነው የሚደርሰው። ስለዚህ መጀመሪያ የሚከላከልልን ቆዳችን ነው። ከዛ በተጨማሪ ያው ቆዳችን ህመምን፣ ሙቀትን፣ ቅዝቃዜ የምንለይበት ነው። ስለዚህ ያው ይሄ sensation የምንለው ወይም ስሜታችንን ያው ህመም በስለት ብትወጋ ብትቆረጥ ምን ብትል መጀመሪያ ቆዳችን ነው። ይሄንንም ይረዳናል። ከዛ በተጨማሪ ሙቀታችንን balance ያደርግልናል። ያው ቆዳችን ላይ sweat gland ወይም ከላብ ጋር የሚያያዙ እጢዎች ስላሉ በጣም ሲሞቀን በዛው ልክ ላብ እንዲያመጫ፣ በጣም ሲቀዘቅዝ ደግሞ ቆዳችን ኮምተር የማለት ነገር ይኖረዋል። ስለዚህ ቆዳችን ይሄንንም ይገልጽልናል። ከዛ በተጨማሪ ያው ቪታሚን ዲ ጋር የተያያዘ ከፀሐይ ብርሃን ጋር ፀሐይ ብርሃን ቆዳችንን ሲያገኝ ቪታሚን ዲ ቆዳችን ያመርታል። ስለዚህ እነዚህ አሁን የጠቀስናቸው ነገሮች እንግዲህ ከብዙ በጥቂቱ ናቸው የጠቀስኳቸው። እነዚህ ነገሮች ቆዳችን አብዛኛውን ጊዜ እንዳልነው እነዚህ መሰረታዊ ነገሮች ናቸው። ከዛ ጋር ማያያዝ እንችላለን ማለት ነው።
በጣም አሪፍ። ሌላው እንደው ከዚሁ ጋር ከቆዳ ተፈጥሮ ጋር በተያያዘ እንደው እንደ ባለሙያ የዚህ ሙያ ባለቤት እስከሆንክ ድረስ በጣም የሚያስገርምህ የቆዳ character ምንድን ነው? ለምሳሌ ከቆዳችን በጣም የሚያስገርምህ ሳይንሱ እንደው ከሌሎች የሰውነታችን ክፍሎች እንደው ይሄ part ኡ የቆዳ በጣም ያስደስተኛል፣ ያስገርመኛል የምትለው part አለ?
እንግዲህ ልብ ብዬ አስቤው አላውቅም እውነት ለመናገር።
አስበው አታውቅም? በጣም ብዙ ገራሚ ነገሮች አሉት ቆዳ አይደለ?
አዎ፣ ያው ቆዳችን እንዳልኩት ነው፣ ቅድም ብዬዋለሁ፣ የውስጣችን mirror ነው። ግን እንዳልከው እንደዚህ specifically ለመለየት እንደዚህ የሚል ነገር
አስበህበት አታውቅም። በጣም አሪፍ። እስቲ ወደ መጀመሪያው የመደበኛ ጥያቄያችንን እንለፍ። ከ1 እስከ 10 አንድ ቁጥር ጥራ።
4 ቁጥር።
4 ቁጥር። ያው ወደዚሁ ልመጣልህ ነው። የሚገርምህ ሐኪም የሆንክበትን ቀን ታስታውሰዋለህ?
ቀን ማለት?
ሐኪም የሆንክበትና በጣም የተደሰትክበት ቀን፣ እንኳንም ሐኪም ሆንክ ያልክበትን ቀን፣ እኔ እንኳን በዚህ ውስጥ ገባው ያልክበትን።
ያው አብዛኛው ጊዜ እኔ በባህሪ እንዲህ በጣም specific በጣም ለሚያጋጥሙ ነገሮች በጣም actively በጣም በአንዴ ደስታዬን አልገልጽም፣ በአንዴ ደግሞ ቅሬታዬን የምገልጽ ሰው አይደለሁም እና እንደዚያ አያይዤው አላቅም። ግን ያው በስራ ብዙ ነገሮች ሊያጋጥሙ ይችላሉ። ግን እንደዚህ specific የሆነ incident አጋጥሞኝ እንኳንም ሐኪም ሆንኩ ብዬ ማስታውሰው ቀን የለም። ምክንያቱም እንዳልኩ ነው፣ ሐኪም ሆንኩ almost አሁን 10 ዓመት አልፎኛል። ግን ነገሮችን ያው በቀን በቀን የምትውላቸው ውሎዎች አሉ አይደለ? እዛ ውስጥ ምንም ነገር ቢገጥመኝ እንደ ጥሩ ነገር ቢገጥመኝም በዛው ልክ appreciate አደርጋለሁ። በጣም መጥፎ ነገር ቢገጥመኝም በዛው ልክ challenge ኡን ተቀብዬ ማልፍ ሰው ነኝ እና specific incident ኦችን መያዝ habit ኤም ባህሪዬም አይደለም። So እንደዚህ specific ልገልጽልህ አልችልም።
አልችልም። በጣም አሪፍ። ሌላው እንደው ቆዳችን ጤናማ ነው ወይም ደግሞ ጤናማ ቆዳ የሚባሉት ምን አይነት ቆዳዎች ናቸው? ምን ምን ሲያሟሉ ነው?
ቆዳ ጤናማ ነው ለማለት እንግዲህ አንደኛ በእይታ እናውቃለን። ንጹህ መሆን አለበት። ያው እንግዲህ በእንግሊዝኛ elasticity የምንለው ነገር አለ። ቆዳችን ወደ ላይ ስንጎትተው normal ቶሎ የመመለስ ባህሪ ይኖረዋል። ከዛ ውጪ ቆዳችን color ኡ፣ አሁን color ኡ ስል እንግዲህ አብዛኛው ነጭ ሊሆን ይችላል፣ ቀይ ሊሆን ይችላል፣ ጥቁር፣ እሱ ሳይሆን አንዳንዴ ከህመም የተነሳ ቢጫ color ሊይዝ ይችላል፣ ሊቀላ ይችላል፣ አመዳማ ሊሆን ይችላል። እንደዚህ እንደዚህ አይነት ነገሮች ላይኖሩ ይችላል። ከዛ በተጨማሪ ከቆዳ ህመም ጋር የተያያዙ ነገሮች ሽፍታዎች፣ ይሄ ብናኝ ነገሮች፣ ውሃ መቋጠር፣ መቁሰል፣ እንደዚህ አይነት ነገሮችን አለመኖር ይጠበቅበታል ማለት ነው። So አብዛኛው ጊዜ ጤናማ ቆዳ የምንለው እነዚህን ነገሮች ሲያሟላ ነው ማለት ነው።
ጥሩ። የቆዳ ክፍሎችን እስቲ እናያቸው። ቆዳ እንዲህ ዝም ብለን አንዳንድ ሰው ዝም ብሎ ሲያየው ቆዳው እንዲሁ ከላይ ዝም ብሎ የተለጠፈ ወይ ደግሞ እንደዚህ ሸፍኖ ቁጭ ያለ ብቻ ይመስላል። እንደው ሳይንሱ ምን ይለናል? ቆዳ ምን ያህል አይነት፣ ስንት አይነት ቆዳዎች አሉ? ከስሩ ያሉ layer ኦች ወይም ክፍሎች ምንድን ናቸው የሚለው ላይ የተወሰነ ለተመልካቾች እስቲ ንገራቸው።
ቆዳ እንግዲህ ከ epidermis ና dermis ና subcutaneous tissue ብለን ነው የምንከፍለው። Epidermis ማለት የላይኛው የመጀመሪያው ክፍል አሁን በአይናችን የምናየው፣ እሱም የተለያዩ cell layer ኦች አሉት። ከዛ በኋላ dermis የምንለው አለ። ከ dermis በታች ደግሞ subcutaneous tissue ይመጣል። ስለዚህ ሶስቱን layer ኦች ይይዛል። ከዛ በኋላ ያው fascia፣ muscle እያለ ይቀጥላል ማለት ነው። ስለዚህ ስጋችን በላይ ያለው fascia አለ፣ ከ fascia ቆዳ አለ። ቆዳ ግን ለሶስት layer እንከፍለዋለን እንዳልኩት ማለት ነው።
ብዙ ጊዜ የሚጎዳው አሁን ባልነው መሰረት እንደው ጉዳት የሚደርስበት የትኛው part ነው? የትኛው ክፍል ነው?
የላይኛው Epidermis ነው። ብዙ challenge ኦችን የሚለው epidermis ብቻ ሲጎዳ እንግዲህ ብዙ ጊዜ ራሱን የመተካት እንደዚህ አይነት ባህሪ ያለው፣ ወደ dermis እንደዚህ ሲገባ ደግሞ ያው ጠባሳ እየሆነ ጠባሳውም ያው ወደ ውስጥ በገባ ቁጥር እየሰፋ እየሰፋ የመምጣት
የመምጣት ነገር አለው። በጣም አሪፍ። ሌላው እንግዲህ ያው ቆዳ ስንል ያው ከውበት ጋር ሁሌ እናያይዘዋለን እና ቅድም በተወሰነ መልኩ ጤናማ ቆዳ ምን ምን ነገሮችን ያሟላል የሚለውን አይተናል። እንደው አሁን ደግሞ ጤናማ ያልሆኑ ቆዳዎች፣ ለምሳሌ ችግር አለባቸው ብለን የምናስባቸው ቆዳዎች ምን ሲሆን ነው? ለምሳሌ ቆዳችን ላይ ምን አይነት ችግሮች፣ ጉዳቶች ሲከሰቱ ነው ይህ ቆዳ ተጎድተዋል፣ ችግር አለበት የሚለውን ነገር ማንሳት የምንችለው?
እንግዲህ ቆዳ ያው ከቆዳ ህመም ጋር የተያያዙ ነገሮች ናቸው። በመጀመሪያ እንግዲህ ቆዳ ላይ ጉዳት አለ የምንለው ድርቀት ሲኖረው ነው። Dryness የምንለው ወይም xerosis የምንለው ይኖራል። ስለዚህ ድርቀት ሲኖረው ቆዳ ያው ለጉዳት ይጋለጣል። ምክንያቱም በቀላሉ ለአለርጂዎችም ለምኖችም የመጋለጥ እድል ይኖረዋል፣ ቆዳ ድርቀት ሲኖር ማለት ነው። ከዛ ውጪ ግን ቆዳችን ላይ በደንብ ካልተንከባከብነው፣ ማለት ብዙ እንክብካቤዎች ይፈልጋል። አሁን ማጨስ፣ በደንብ ውሃ አለመጠጣት፣ እነዚህ እነዚህ ነገሮች ቆዳችንን ቅድም እንዳልኩት ድርቀት ይኖረዋል፣ ግርጅፍ የማለት ነገር እንዲኖረው ሊያደርግ ይችላል ቆዳችን ላይ። ከዛ በተጨማሪ ግን ቆዳችን ላይ ያው የቆዳ ህመሞች ሲወጡ እባጮች ሊሆኑ ይችላሉ፣ ሽፍታዎች ሊሆኑ ይችላሉ። ከ dryness ቅድም ከድርቀቱ ጋር ተያይዞ በጣም የመቅላት፣ የማቃጠል፣ የመላጥ እንደዚህ አይነት ነገሮች ሊኖሩ ይችላሉ። እነዚያን ነገሮች ሲኖሩ ቆዳችን ተጎድቷል ወይም ከሞላ ጎደል ጉዳት አለው ማለት እንችላለን ማለት ነው።
ጥሩ። ተመልካቾቻችን፣ እየተከታተላችሁ የምትገኙት ሳምንታዊው የጤና ጥበብ ፕሮግራማችን ነው። ከእንግዳችን ጋር ቆንጆ ቆይታ እያደረግን ነው። ፕሮግራማችን አላበቃም፣ አብራችሁን ቆዩ።
ጤና ይስጥልን። ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም፣ የኔን ጉዳይ አይዳሰስም የሚባሉ ነገሮች የሉም። በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ፣ ጤና አዲስ እንግዳ፣ ጤና አዲስ ህይወት አድን፣ ጤና አዲስ ልዩ ልዩንና ልዩ ልዩ የጤና tips ኦችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን subscribe፣ like፣ share በማድረግ አብሮነታችሁ አይለየን።
ጤና ይስጥልን።
ተመልሰናል ተመልካቾቻችን፣ የጤና ጥበብ ፕሮግራማችን እንደቀጠለ ነው። ከእንግዳችንም ጋር ያለን ቆይታ እንደቀጠለ ነው ማለት ነው። እስቲ ወደ መደበኛ ጥያቄ ልውሰድ። ሌላ ቁጥር ጥራ ከቅድሙ።
6።
6። ካሉ የሰውነት ክፍሎች መካከል ተፈጥሮን የምታደንቅበት የሰውነት ክፍል የትኛው ነው?
ያው ጥያቄዎች
ቆዳ አይደለም አይደል?
ምን ልበል?
ቆዳ እንደማትለይ ነው። ነው የትኛው የሰውነት ክፍልን ታደንቃለህ? ተፈጥሮን እንደው ፈጣሪ እንዴት አድርጎ ነው የሰራው የምንላቸው አሉ እኮ አንዳንዴ አይደል? በጣም የሚያስገርሙ፣ በተለይ ባለሙያ ስትሆን ደግሞ የበለጠ ነው። ምክንያቱም ስራውን፣ አሰራሩን፣ አገባቡን፣ አወጣጡን ስለምትረዳው በጣም ነው ለፈጣሪ ያለ ቦታ የሚጨምረው ባለሙያ ስትሆን።
አዎ፣ ማለት አሁንም እንዳልከው ነው። ማለት ሁሉም ኦርጋን በጣም እንዳልከው ነው። አሁን
የራሱ የሆነ ጥቅም አለው።
ጥቅም አለው። አሰራሩን ስታየው እንዳልከው specific ነገሩን ስታስበው ገራሚ ነው። አብዛኛው ማለት ጥፍርም በለው ጸጉርም በለው ማለት እንዲህ ላታስባቸው የምትችላቸው ናቸው እና አሁን ያነሳኋቸው ግን እንዳለ እንደ ሰው ልጅ እኔ ሁሉም ኦርጋኖቻችን፣ ሁሉም የሰውነት ክፍሎቻችን እንዴት ፈጣሪ የሰራበት መንገድ ያው ለእኔ በጣም ይገርመኛል። ምክንያቱም እያንዳንዷ ነገር ትንሽ ስትዛነፍ ምን ይዞ እንደሚመጣ ስለምታውቀው እኔ እንደዚህ ብዬ አንድንም አካል መምረጥ አልችልም። ግን ለሁሉም ነገር በጣም ለእኔ ያስገርመኛል። ምክንያቱም እያንዳንዷ ነገር ማየትን፣ ዓይንህን ብትል፣ ጆሮን ብትል፣ አፍንጫህን ብትል፣ ልብህን፣ everything ብታነሳው የሚሰሩት ስራ እና የሆነች ነገር ትንሽ ነገር ደግሞ ስትጎድል ይዞብህ የሚመጣው ላንተ ላይ ያለው difference በጣም እሱ ነው የሚገርመኝ። ይልቅስ የሆነች ነገር ስታጣ ነው appreciate የምታደርገው እና እሱ ነገር ነው እኔ በጣም የሚገርመኝ።
ጥሩ። ቆዳችን ስለ ውስጣችን ጤና ብዙ ይነግረናል። እንደው ከእሱ አንጻር የተወሰኑ ነገሮችን እስቲ በለን።
እንግዲህ ቆዳችን እንግዲህ ከተለያዩ ህመሞች ጋር የተያያዘ ነገር ይኖረዋል። ቅድም ትንሽ ለማንሳት ሞክሬ ነበር። ከ color ጋር ብታየው አሁን ጉበት ጋር ሲያያዝ ጉበት ህመም ሲኖር ቆዳችን color ወደ ቢጫ የመቀየር ነገር፣ ከኩላሊት ጋር ሲያያዝ ደግሞ በጣም አመዳም dusky ነገር፣ ምክንያቱም ከኩላሊት ጋር ሲያያዝ ብዙ ጊዜ ያው ደም ማነስም እንደዚህ አይነት ነገርም ስለሚኖር እንዳልኩ አይነት color ኦች የመምጣት ነገር ይኖራል። ከዛ በተጨማሪ ደግሞ ያው ሌሎች ተጓዳኝ ህመሞች ደግሞ ሲኖሩ የምታያቸው ነገሮች ይኖራሉ። አሁን ኮሌስትሮል ሲጨምር ሰውነታችን ላይ የሚወጡ እባጮች ይኖራሉ። በዛ ስትለየው ቀድመህ ስታቅ ያው ያን ነገር ስትጠረጥር እሱ አሁን ቅድም ካልከው ከጥበብ ጋር ካልከው ነገር ጋር በጣም ነው ደስ የሚለው፣ fascinate ያደርጋል። ምክንያቱም የሆነን ነገር ቆዳ ላይ አይተህ ያ ሰው ይሄ ነገር ሊኖርበት ይችላል ብለህ ልከህ ላብራቶሪ ጋር የሚገናኝ ነገሮች ስታገኝና ያ ሰው ከውስጡ ጋር ያለውን ነገር ቆዳው ላይ አይተህለት ሌላ ሐኪም ጋር ሄዶ ሲታይ በጣም ደስ የሚል፣ ምክንያቱም ያው ህመሙ እሱ ላይ ቢደርስም ቢከፋም ግን ያን ሰው ደግሞ ስለረዳኸው የሚኖረው ጥሩ ስሜት መታወቁ በአንድ ነገር ስለሆነ ጥሩ ስሜት ይሰጥሃል።
ችግሩ መታወቁ
ከዛ ውጪ ቆዳችን ጋር ተያይዞ ስናይ አንዳንዴ autoimmune disease የምንላቸው አሉ። የራሳችን የሰውነታችን ክፍል ቆዳችንን እንደ ባዕድ አይቶ ሲያጠቃ እንደዚህ አይነት ነገሮች ሲታዩ የሚኖሩ፣ አሁን ቆዳችን ድርቅ የማለት ነገር ሲኖረው፣ ፊታችን ላይ ቀይ ከጉንጭ አካባቢ ቀይ የሚሆን ነገር ስናይ እነዚህ ነገሮች አሁን ቅድም ያነሳሁት systemic lupus erythematosus የምንለው ነገር ፊት ላይ ቆዳ ላይ ሊታይ ይችላል። Scleroderma የምንለው ቆዳችን ያው ሌሎች አካሎች የመጉዳት ቆዳችን ላይ ግን ድርቅ የማለት ነገር ይኖራል። እነዚህ ነገሮች ከውስጣችን ጋር አያይዘህ ልታቅ ትችላለህ ማለት ነው ቆዳ ጋር።
በጣም አሪፍ። ሌላው ምንድነው ከዚሁ ከቆዳ ጋር በተያያዘ እንግዲህ ውበት እንግዲህ ብዙ ጊዜ ከቆዳ ጋር ሲያያዝ እናያለን ብዙ ጊዜ እንግዲህ። ስለዚህ ለዛም ነው ሴቶች በተለይ ወንዶችም ያው አሉ፣ ሴቶች ግን ብዙ ጊዜ ለቆዳቸው ውበት በጣም የመጨነቅ እንትናቸው በጣም ትልቅ ነው እና ያን ውበታቸውን ለማምጣት ወይም ደግሞ ሴቶች ያው በተለምዶ ውበታቸውን ለማምጣት የሚጠቀሙበት የራሳቸው መንገድ አለ አይደል? ከዛ አንጻር እንዲህ አይነት በተለይ ውበትን ከመጠበቅ አንጻር የውበት መጠበቂያ መንገዶች፣ የውበት መጠበቂያ ኮስሞቲክሶች፣ ቅባቶች እንደው የቆዳ ጤንነትን የመጉዳት እድላቸው ምን ይመስላል የሚለውን እኔ
እንግዲህ ያው ይጠቅማሉ እነዚህ ነገሮች። ያው አሁን ስናነሳ ጉዳታቸው መቼ ነው የሚለው ነገር ነው ሊያሳስበን የሚገባው እንጂ ያው እንዳልከው የውበት መጠበቂያ ነገሮች ናቸው። ውበት መጠበቂያ ብቻ ሳይሆን ቆዳንም መንከባከቢያ means ኦች ናቸው፣ መንገዶች ናቸው። So እነዚህ ነገሮች መቼ ነው ጉዳት ሊያመጡ የሚችሉት የሚለውን ነገር ስናይ አንደኛ እንግዲህ የተሰራበትን አሁን እነዚህን ኮስሞቲክሶች ወይ የቆዳ ውበት መጠበቂያዎችን የምንላቸው ኮስሞቲክሶችም ይሁን moisturizer ኦች፣ እነዚህ ነገሮች የተመረቱበትን ጊዜ አለማየት የመጀመሪያው ትልቁ ስህተት እሱ ነው የሚሆነው። ስለዚህ expire date ያሳለፈ ከሆነ እዛ ጋር ችግር ሊፈጠር ይችላል። ከዛ በተጨማሪ ደግሞ ያው የሚይዙት content ኦች ያው ለሁሉም ሰው አንድ ነገር ይስማማል ማለት አይደለም። ስለዚህ አለርጂ ሊሆን ይችላል ማንኛውም ሰው ላይ ውስጡ ያሉት content ኦች አንዱ ሊስማማው ይችላል፣ አንዱ ላይስማማው ይችላል። ስለዚህ አንዱ የተስማማው ነገር ለሁሉም ይስማማል ማለት አይደለም። እሱ content ኦቹን ማየት፣ ከዚህ በፊት በተለይ አለርጂ የሆነባቸው ነገር ካለና የሚያውቁት ከሆነ እሱን መጠንቀቅ። እነዚህ ሌላኛው ደግሞ አብዛኛው ጊዜ ኮስሞቲክሶች fragrance የምንለው ነገር አለ። Fragrance ማለት እንደ ሽቶ ነገር ነው። እንደዚህ አይነት ነገሮች ሲኖሩ እነዛ ነገሮች ለአለርጂ የማጋለጥ ባህሪ ይኖራቸዋል። ከዛ በተጨማሪ ይሄ whitening cream እንደዚህ የምንላቸው ነገሮች አሉ። እነዛ ነገሮች እንግዲህ ብዙ ጊዜ ውስጣቸው ያሉ content ኦች አይታወቁም። ውስጣቸው ያሉ content ኦች የማይታወቁ ነገሮችንም አለመጠቀም። ምክንያቱም አሁን ላይ ጥሩ ለውጥ ልናይባቸው ይችላል። ጥሩ ነገር ግን ወደፊት ላይ ቆዳችን እያሳሱ እየጎዱ ሊሄዱ ይችላሉ። ስለዚህ እነዚህን ነገሮች check በተቻለ መጠን አይቶ መጠቀም ጥሩ ነው እላለሁ።
አዎ፣ በተለይ ደግሞ እንደዚህ አሁን ቤትኖቬት፣ ደርሞቬት የሚባሉ ቅባቶችን አሁን አንዳንድ ሰዎች ከፋርማሲ ዝም ብለው ገዝተው በቀላሉ ፊታቸውን color ኣቸውን ወጥ አድርጎ የማንጣት፣ color ኣቸውን የመቀየር ሁኔታዎች አሉ። እንዴት ታየዋለህ ይሄንን?
አሁን እሱን አልገለጽኩትም ነበር። Actually ያው እነሱ እንግዲህ ስቴሮይድ የምንላቸው ናቸው። ስቴሮይዶችን ያው እኛ እንደ መድኃኒት ነው የምንጠቀማቸው። ስለዚህ እነሱ ኮስሞቲክስም አይደሉም ሲጀመር። ስለዚህ ያው በባለሙያ እገዛ መሆን ያለባቸው ነገሮች ናቸው። እነዚህ ነገሮች አሁን ያልካቸው ቤትኖቬትም ደርሞቬትም ብትላቸው እነዚህ ስቴሮይዶች ናቸው። Clobetasol የምንለው በጣም ጠንካራ የምንለው ስቴሮይድ ነው። እነዚህ አለርጂ ያላቸው፣ ማሳከክ ያላቸው፣ ሌሎች ህመሞችም ከቆዳ ጋር ተያያዙ ህመም ያላቸውን ቆዳ መቆጣት ሲኖር የምናከምበት መድኃኒት ነው። ይሄ ስለዚህ ሲጀመርም ኮስሞቲክስ አይደለም ማለት ነው።
ግን አድርገው ይጠቀሙታል።
አዎ።
ብዙ አሁን ምክንያቱም አንተ ጋር ይመጣሉ ብዬ አስባለሁ።
የእሱን side effect ይዘው የሚመጡ ሰዎች ናቸው።
ብዙ አሉ።
ብዙ አሉ። ስለዚህ አሁን ይሄንን ስለ መድኃኒትነቱ ነው እንጂ ማወቅ ያለባቸው ኮስሞቲክስ ሲጀመር።
ኮስሞቲክስ አይደለም
ስለዚህ ኮስሞቲክስ ስላልሆነ ነገር ማብራራት አያስፈልግም ብዬ ነው። ምክንያቱም መድኃኒት ነው። አንድም መድኃኒት ልክ ሐኪም ያላዘዘልህ መድኃኒት ስትውጥ የሚመጣውን ልክ ውስጤን ይጎዳኛል ብለህ እንደምትፈራው ቆዳዬን ይጎዳኛል ብለህ ደግሞ መፍራት የህብረተሰቡ ኃላፊነት መሆን ያለበት። ስለዚህ እነዚህ ነገሮች ሲጀመር ያው እንደ ሀገር በቀላሉ access ማድረግ ስለምንችል ነው፣ ማግኘት ስለምንችል ነው እንጂ ሌላ ቦታ ቢሆን እነዚህ ነገሮች በቀላሉ የሚሸጡ ነገሮች አይደሉም። ግን አሁን ሄደህ የሆነ ቦታ ብትጠይቅ የሚከለክልህ ሰው አይኖርም። እቃውንም ይዘው ሄደው የሚቀበሉ ሰዎች አሉ። ግን ምንድነው ይሄ ስህተት ነው። ይሄንን ያው እንደ dermatology የቆዳና አባለዘር ሕክምና society አለ። እንደ society አሁን ላይ እኛም ይሄ ነገር እንዲስተካከል የራሳችንን ጥረት እያደረግን ነው። ምክንያቱም እነዚህ ነገሮች በ prescription በተቻለ መጠን እንዲወጡ ልክ እንደ ሌሎቹ መድኃኒቶች focus ተደርጎባቸው ክትትል ተደርጎባቸው እነዚህ ነገሮች ካደረግን ግን ምንድነው ህብረተሰቡ ላይ ይዘው የሚመጡት ጫናዎች እየቀነሰ ይመጣል ማለት ነው። Because አብዛኛው ጊዜ አሁን ያልናቸው ቤትኖቬት ምንም ብትለኝ ጸጉር ፊት ላይ እንዲያበቅል ያደርጋሉ። ቆዳ በጣም ያሳሳሉ፣ ለብጉር ያጋልጣሉ። ከዛ በተጨማሪ ቆዳ የደም ዝውውሩን በጣም affect ያደርጋሉ፣ የመቅላት እንደዚህ አይነት ነገሮችን ይዞ ይመጣሉ። ከዛ በተጨማሪ ለፈንገስ ህመም እንደዚህ ያጋልጣሉ። ስለዚህ ብዙ side complication ኦች አላቸው ወይም ተያያዥነት ተጓዳኝ ነገሮችን ይዞ ሊመጡ ይችላሉ። ስለዚህ ያው እንዳልኩት መድኃኒት መሆኑን ነው ማወቅ ያለብን እንጂ ኮስሞቲክስም አይደለም፣ ውበት መጠበቂያም አይደለም ማለት ነው።
እንደዛም ብለው አስበው ሄደው መግዛት የለባቸው። የሚሸጡትም አካሎች ይህንን ታሳቢ አድርገው ነው
ታሳቢ አድርገው በተቻለ መጠን ያው prescription ማዘዣ ቢጠይቁ ህብረተሰቡን ይጠቅማሉ ብዬ ነው የማስበው።
prescription ማዘዣ
እንደዛ ቢደረግ ብዬ አስባለሁ።
ስለዚህ ማህበረሰቡም ይሄ በአግባቡ ራሱን የቻለ መድኃኒት እንጂ የውበት መጠበቂያ እንዳልሆነ ሊረዳ ይገባል። ስለዚህ እንግዲህ ተመልካቾች ይህንን መረዳት አለባቸው ብለን እናስባለን። እስቲ አንድ መደበኛ ጥያቄ፣ አንድ ቁጥር ጥራ ደግሞ።
አንተ እስኪ ምረጥልኝ።
እኔ ልምረጥልህ። እኔማ ከመረጥኩብህ ከባድ ነው የሚሆነው።
በቃ እድሌን ልሞክር።
አንተ ብትሞክር ይሻላል።
እድሌን ልሞክር። አይ አንተ
እኔ በጣም አሪፍ። በጤናው ዘርፍ ላይ ትልቁ ስልጣን ቢሰጥ ምንድን ነው የምታደርግልን?
እውነትህን ነው።
ይከብዳል። እስቲ እንደው ንገረኝ። በጤናው ዘርፍ ላይ ትልቁ ስልጣን ቢሰጥ ጤናው ስርዓቱ ላይ ምንድን ነው የምትጨምርልን? አዲስ ነገር ምን ይዘህልን ትመጣለህ?
ጤናው ስርዓቱ ላይ እንግዲህ ያው ጤና ስርዓቱ ላይ እንግዲህ እንዳልኩ 10 አመት ቆይቻለሁ። ኃላፊነቶች ላይ በሆነ ያክል ሰርቻለሁ እና እንግዲህ system ኡ ላይ እንግዲህ ያው አሁን ላይ ያው more ወደ curative focus እያደረግን ነው። Of course ሆስፒታሎቻችን more በደንብ ይሄ አሁን diagnostic ላይ ብዙ ነገሮችን add ማድረግ አለብን ብዬ አምናለሁ እኔ። ስለዚህ እዛ ላይ ምሰራ ነው ይመስለኝ እኔ። ምክንያቱም ብዙ ጊዜ እንዳልኩ ላቦራቶሪዎቻችንን በደንብ አቅማቸውን እንዲጨምሩ ማድረግ።
እንደ ሀገር አይደል እያወራን ያለ ነው?
አዎ፣ እንደ ሀገር። ከዛ ውጭ ደግሞ አሁን imaging modality የምንላቸው እንደ MRI የሚሆን እነዚህ ነገሮችን በደንብ access እንዲኖረን ማድረግ ብችል፣ ቦታው ላይ ብሆን እነዚያን ነገሮች ላይ more focus ማድረግ አለብን። At least ዘመኑ የደረሰባቸውን ቴክኖሎጂዎቻችን በደንብ አድርገን ያው ይጠይቃሉ፣ ብዙ financial ነገሮችን ይጠይቃሉ፣ understand አደርጋለሁ። ግን እዛ ላይ ማተኮር ይመስለኛል።
ይመስላል። በጣም አሪፍ። አንድ ሰው የቆዳውን ውበት ከመጠበቅ አኳያ እንደው በቀን ስንት ጊዜ ፊቱን መታጠብ አለበት ብለህ ታምናለህ? ብዙዎች ይጠይቃሉ። እንደው ጤናማ የሚባለው በቀን ስንቴ ነው?
ሁለት።
አንዳንዴ ሁለት ጊዜ።
ሁለት ጊዜ።
አንዳንድ ሰዎች ምን ይላሉ? አንዴም የማይታጠቡ ሰዎች እኔ ስላጋጠሙኝ ነው። ለምን መቼም አጋጥመው ያውቃሉ ብዬ አስባለሁ። አዎ፣ ለምን ስትላቸው አይ ነጭ እሆናለሁ፣ ውበቴን ይቀንስብኛል፣ ወዜን ያጠፋብኛል የሚሉ ሰዎች አሉ። ምን ትላለህ በዚህ ጉዳይ?
አሁን ልክ እንዳልከው አንዴ የማይታጠብ የለም እንዳልኩህ አምስቴ ስድስቴ የሚታጠብ ይኖራል።
አስር የሚታጠብ ይኖራል።
ስለዚህ ግን ምን መሰለህ፣ ያው ዋናው ሁለቴ መታጠብ ነው advise የሚደረገው፣ ጠዋትና ማታ። ጠዋት ያው የተኛህበት ስተኛ የሚወጡ ወዙን ምኑን እነዚህ ነገሮች ይሄ የሞቱ ሴሎች እንደዚህ ነገሮችን አጽድተህ moisturize አድርገህ sunscreen ተጠቅመህ ብትወጣ ለቀኑ ውሎ fresh የሆነ ነገር ይዘህ ትወጣለህ ማለት ነው። ከዛ ደግሞ ማታ ደግሞ ስትመለስ እንግዲህ ቀን ላይ እንግዲህ የምትውልበት ውሎ ይኖራል፣ environment ኡ አለ፣ አዋራው አለ፣ ምኑ አለ። እነዚህን ነገሮች ደግሞ ይዘህ ብተኛ ቆዳህ እንዳይተነፍስ እስከ ማድረግ ነው የሚሆነው ማለት ነው።
ትደፍነዋለህ፣ ቀደም
ትደፍነዋለህ። ስለዚህ ምን ማድረግ አለብህ? ከእንደገና ደግሞ ሰውነት ላይ ፊት ላይ ያለውን ነገር አስተካክለህ ከዛ ያው night time ላይ ደግሞ የሚያስፈልጉትን night time ክሬሞች አሉ። እነሱን ተጠቅመህ moisturize አድርገህ ብታድር ጥሩ ነው። ስትታጠብ ደግሞ ለብ ባለ ውሃ፣ በፈላ ውሃ አይደለም፣ በቀዝቃዛ ውሃ አይደለም፣ ለብ ያለ ውሃ ቢሆን ቆዳችን ላይ ያለውን ወዝን በትክክል ያነሳል። ከዛ ላይ ደግሞ protect የሚያደርጉን acid mantle የምንላቸው ነገሮች አሉ። pH ኡን ሳትጎዳ መታጠብ ትችላለህ። በዛው ደግሞ ምንድን ነው ፊታችንን በቀን ሁለቴ ብለናል፣ ገላችንን ግን በሳምንት ሁለቴ ነው መሆን ያለበት። Because frequent washing ቆዳችንን እየጎዳ ይመጣል። ፊታችንን ግን ቅድም ሳነሳ ምንድን ነው ያው በጣም exposed ስለሆነ፣ ተጋላጭ ስለሆነ በዛው ልክ ነው የሚሆነው ማለት ነው።
ተጋላጭ።
ይህንን በዛው ባሳለፍ ይሻላል ብዬ ነው።
በጣም አሪፍ፣ ጥሩ ነው። ከዚሁ ጋር በተያያዘ ዛሬ ቆዳ ላይ እንግዲህ ብዙ ነገር ነው የተመልካቾቻችን ጥያቄ ነው ማነሳለህ። እንግዲህ ያው እንዳልከው በቀን ሁለቴ ይታጠቡ ብለናል። በሳምንት ሁለቴ ሲሆን ደግሞ ያው ገላቸውን እንዲታጠቡ የሚል ነገር አንስተዋል። ከዚህ ጋር በተያያዘ ግን ቆዳን ውበት ከመጠበቅ አንጻር ሰዎች ይጨነቃሉ፣ በተለይ ወጣቶች ማለት ነው። ለምሳሌ እንደው በቀላሉ ተመልካቾች ፊቴ ወዛም ነው፣ ይሄ ሳሙና ለእኔ አይስማማኝም፣ ይሄ ሳሙና ደግሞ ለእኔ ይስማማኛል የሚል የራሳቸው ምርጫ ውስጥ ይገባሉ። በራሳቸው ውሳኔም ሲስተናገዱ ታያለህ። ያ ውሳኔያቸው ደግሞ ብዙ ጊዜ ጥሩም ሊሆን ይችላል፣ የማይፈለግ ውጤት ደግሞ ሊያመጣባቸው ይችላሉ። ያ ሲሆን ወደ ጤና ተቋም ነው የሚሄዱት፣ እንግዲህ የቆዳ ሕክምና ተቋም ላይ ማለት ነው። እንደው በቀላሉ ተመልካቾች ፊታቸው ምን አይነት ወዛም የሆነ ፊት ነው ያላቸው፣ ደረቅ ነው ወይም ደግሞ ምንድን ነው የሚለውን ነገር በምን አይነት መልኩ መለየት ይችላሉ? የፊት ሳሙናቸውን አመራረጣቸውንስ ምን ማድረግ አለባቸው?
እንግዲህ type ኦቹ ወደ አራት ናቸው። ቅባታማ oily የምንለው፣ ደረቅ ወይም dry የምንለው፣ normal እና combine የምንለው፣ ሌላ አንዳንድ sensitive የሚል ነገር ግን ሁሉም sensitive ሊሆን ይችላል። አሁን ያነሳኋቸው እንዳለ ማለት ነው። So እዚህ ጋር ያው ምንድን ነው ማድረግ በቀላሉ ማድረግ የምንችለው ታጥበን ነው ማየት ያለብን። ከታጠብን በኋላ በሳሙና ከታጠብን በኋላ 30 ደቂቃ ጠብቀን ከ30 ደቂቃ በኋላ ምንድን ነው ፊታችን ወዛም ይሆናል ወይ፣ ድርቅ ብሎ ጨምደድ ያደርገናል ወይ፣ የሆነ part ኡን ደረቅ ጨምደድ አድርጎ የሆነ part ኡን ደግሞ ለቀቅ ያደርገናል ወይ፣ ከዛ ውጭ ደግሞ ምንም ስሜት ደግሞ normal feeling ሊኖረን ይችላል።
በሳሙና።
እነዚህ አሁን ከሆነ እንዳልኩት በጣም ጨምደድ ካለን ቆዳችን ደረቅ አይነት ነው ማለት ነው። ወዛም ልክ ስነካው ወዛም ነገር ደግሞ ከሆነ oily ነው። አብዛኛው ጊዜ combined የምንለው ወይም ቅልቅል የምንለው ደግሞ ፊታችን አፍንጫችን አካባቢ ወዝ ይኖረዋል። ሌሎቹ ግን ደረቅ ይሆናል። Normal ግን ከሆነ ምንም ስሜት አይኖረውም። እንዳልኩት ደረቅም የመጨምደድም እንደዚህ ነገር አይኖርም። አንዳንዴ በ tissue paper ወይም በሶፍትም 30 ደቂቃ ጠብቀን ጠረግ አድርገነው ብናይ ወዝ ነገር ካገኘን በሱም check ማድረግ በቀላሉ በዚህ መልኩ check ማድረግ እንችላለን። ከዛ ግን የምንጠቀማቸው moisturizer ኦች depend ያደርጋል ወይም በዚህ መሰረት ብንመርጥ ጥሩ ነው ማለት ነው። ለ dry ለደረቅ ቆዳ የሚል አለ፣ ለቅባታማ የሚል አለ፣ normal። አብዛኛው ጊዜ ለ normal ብዙም አንቸገርም። Normal to dry፣ normal to oily ምናምን እያሉ ስለሚያስቀምጡት normal ን ከሁሉም ጋር ቀላቅለው ሊያስቀምጡት ይችላሉ። ስለዚህ normal መሀል ላይ ያለ ነገር ነው የሚሆነው እና በዛ መልኩ መጠቀም እንችላለን። ያው እነዚህን ነገሮች ያው የሚስማማንን brand በጊዜ ሂደት ነው pick የምናደርገው። አብዛኛው ጊዜ ውድ ስለሆነ ይስማማናል ማለት አይደለም። በጣም ርካሽ ስለሆነ ደግሞ በጣም dangerous ነው ወይም አይስማማንም ማለት አይደለም። የሚስማማንን በጊዜ ሂደት እየመረጥን አንዱ ሞክረን እንደዛ እየለየን ነው። ከዛ አብዛኛው ጊዜ የሆነ ሰዓት ላይ ምን የሆነ ጥሩ የሆነ product አግኝተን በዛ እንቀጥላለን ማለት ነው። እንደዛ።
አልተስማማንም የምንለው መቼ ነው? እሷ እንድትነግረኝ ነው።
አልተስማማንም ለማለት እንግዲህ ልክ አሁን አንዳንዴ ሽፍታ ሊኖራቸው ይችላል። እንደ ብጉር ነገር ሊወጣ ይችላል። የመቆጥቆጥ ነገር፣ የማቃጠል ስሜት እንደዚህ አይነት ነገሮች ይዞ ሊመጡ ይችላሉ። ያው እንዳልኩት ውስጡ ያለው content ነው። ስለዚህ content ኡን check ማድረግ ይፈልጋል። ከዛ በተጨማሪ ግን አልተስማማንም ለማለት እንዳልኩ የመቆጥቆጥ ስሜት፣ የማቃጠል ስሜት፣ የመቅላት ስሜት እንደዚህ አይነት ነገሮችን ካገኘን ያው እነዛን ነገሮች avoid ማድረግ ወይም መተው የተሻለ ይሆናል።
በጣም አሪፍ። ሌላው እርጅናን ወደ ወጣትነት ይሄ የቆዳዎችን ሴሎችን የሞቱ ሴሎችን ወደ ነበረበት እንመልሳለን የሚሉ የተለያዩ ማስታወቂያ ታያለህ ብዬ አስባለሁ አይደል? ኮስሞቲክሶች፣ ቅባቶች ምናምን አሉን የእርጅና anti aging ምናምን ብለው post ሲያደርጉ እናያለን በተለያየ መንገድ። እንደው እርጅናን መከላከል ይቻላል? እርጅናን ወደ ነበረበት እንደው ወደ ወጣትነት ቆዳ መመለስ ይቻላል? ከዚህ እንጀምር።
ይቻላል ብዬ አላምንም። ግን ይሄ progress ኡን ማዘግየት ይቻላል ብዬ ነው የማምነው። ስለዚህ እርጅና እንዲመጣ የሚያደርጉ ነገሮች አንደኛ ፀሐይ ነው። ስለዚህ ቆዳችን እንዲጎዳ እንዲሸበሸብ ያደርጋል። ስለዚህ anti aging ኡ ከ sunscreen ኦች ከነዚህ ጋር ተያይዞ ጊዜውን ማርዘም ነው የምንችለው እንጂ ቆዳችን አንዴ ከተጎዳ በኋላ ደግሞ መመለሱ በጣም ረጅም process ነው። ስለዚህ እነዛን ነገሮች መመለስ በጣም አስቸጋሪ ነው የሚሆነው። ስለዚህ የሆነ ያክሉን አሁን ያው በጨረር ሕክምና እንደዚህ እንደዚህ አድርገን የተሸበሸቡትን ነገሮች የሆነ ያክሉን ማስተካከል ይቻላል። አሁን በደረሰበት ግን ምንድን ነው እንዳልኩ በደንብ normal የምታደርገው ነገር አይደለም፣ ግን progress ኡን ደግሞ ማዘግየት ይቻላል። Because ከፀሐይ ራስን ከጠበቅ፣ sunscreen ካረግ፣ moisturize ካረከው፣ አላግባብ የሆኑ ነገሮችን ማጨስን፣ መጠጣት፣ እንደዚህ አይነት ነገሮች ካረግ ቆዳ healthy ሆኖ ጥሩ ሆኖ ጤናማ ሆኖ መቀጠል ይችላል ብዬ ነው።
በጣም አሪፍ። ሌላ ይሄ ባህላዊ የውበት መጠበቂያ መንገዶች እንግዲህ አሉ አይደል? አገራችን ላይ፣ ከተማችን ላይ በጣም ብዙ ቦታ ላይ ያየን ነው። ሴቶቹም ይጠቀሙታል፣ ወንዶቹም በዛው ልክ እንግዲህ ባይሆንም ሲጠቀሙት እናያለን። እንደው እንዴት ታየዋለህ እንደ ባለሙያ? ያለው ስለ ቆዳ ያለው ጠቀሜታስ ምንድን ነው?
እንግዲህ ያው እነዛ ነገሮች እንግዲህ ያው ምንድናቸው? Content ኣቸው ያው organic ናቸው።
እውነት ነው።
ግን እንዴት ነው የምንጠቀመው የሚለው ነገር ነው የሚሆነው። ስንጠቀም ያው በአግባቡ መጠቀም ይኖርብናል። Wise መሆን አለብን። ለ skin ኣችን ይስማማል ወይ የሚለውን ነገር የሆነ ቦታ ላይ ቀብተን አይተነው መሆን አለበት። ምክንያቱም አለርጂ ሊሆን ይችላል፣ ላይስማማን ይችላል፣ dose ኡን መመጠን ላንችል እንችላለን። እነዛን ነገሮች ስንጠቀምና ጥንቃቄ ይፈልጋል። ግን አብዛኛው ነገሮች ደግሞ ስናየው ከዘመናዊ cosmetic product ስናየው ደግሞ እዛ ላይ የሌሉ እሱን preservatives የምንላቸው እነዚህ ነገሮች አሉት ያኛው። ስለዚህ እነዛ ነገሮች ራሳችንን ሊጎዱን ይችላሉ። Of course ግን መመጠኑን ብንችል specifically አሁን እንደዚህ አይነት ነገሮችን ብለን ላንጠቅስ እንችላለን። ግን ያው ማር ይጠቀማል፣
ብዙ ጊዜ ማር ይጠቀማል፣ ቂቤ ይጠቀማል፣ አቮካዶ፣ እርድም ይጠቀማሉ።
Aloe vera አለ አሁን ሬት አይደለ? ያው አሁን ሬት ተጠቅሞ አለርጂ ይዞ የሚመጣ ሰው አለ። ሬት የሚስማማው ሰው ይኖራል።
ይኖራል።
ግን እንዳልኩ ነው፣ መገመት ከባድ ነው የሚሆነው ይሄን ነገሮች። ስለዚህ ለማድረግም ቢሞክሩ የሆነ የተወሰነ የቆዳ ክፍል ላይ ወይ እጅ ላይ test ማድረግ የተሻለ ነው ብዬ ነው።
አልተለመደም፣ ግን ይሞክሩት።
ይሞክሩት እንጂ ጥሩ አይደለም ብለህ የምዘጋው ነገር ስላልሆነ ማለት ነው።
ጥሩ። እንደው እንደ አጠቃላይ ግን አንድ ሰው የቆዳውን ጤና አስጠብቆ ለመኖር፣ ውበቱን እንደጠበቀ እንዲቆይ ለማድረግ እንደው እንደ አጠቃላይ ምን ማድረግ አለበት?
ያው መሰረታዊ ነገሮች ናቸው እነዚህ ነገሮች የምናነሳቸው። አሁን ስፖርት መስራት፣ የተመጣጠነ ምግብ መብላት ትላለህ። እነዚህ ነገሮች አለማጨስ፣ በጥሩ እንቅልፍ መተኛት፣ ውሃ በደንብ መውሰድ፣ እንዳልኩት የተመጣጠነ ምግብ መውሰድ፣ እነዚህን ነገሮች ካደረግ ከዛ በኋላ ደግሞ ቅድም እንዳልኩት ከፀሐይ ራሱን protect ማድረግ፣ sunscreen መጠቀም ወይም ፀሐይ ባለበት ሰዓት እጀ ሙሉ ልብስ መልበስ፣ ኮፍያ ነገር፣ ጥላ ነገር መጠቀም፣ እነዚህ ነገሮች ካደረግን ቆዳችን ጤናማ ሆኖ የማይቀጥልበት ምክንያት አይኖርም። ይሄን ነገር ማድረግ እንችላለን። ያው ተጨማሪ ያው ራሱ ቆዳ ላይ ያሉ ህመሞች እስከሌሉት ድረስ ቆዳችን በዚህ መልኩ አድርገን moisturize አድርገን ከተንከባከብነው ቆዳችን ጤናማ የማይሆንበት ምንም ምክንያት የለም ብዬ ነው የማምነው።
ይሄ የ sunscreen ጉዳይ።
Sunscreen እንግዲህ ያው መጠቀም ለእኛ ሀገር ጥሩ ነው። ምክንያቱም ፀሐይ tropical area ላይ ያለ ነው። ለፀሐይ በጣም ተጋላጭ የሆነ area ነው። Sunscreen መርጠን ደረቅ ለሆነ ፊት፣ ወዛም ለሆነ ፊት ብለን አይተን ግራ የሚያጋባ ከሆነ ባለሙያን አማክረን sunscreen በቀን ቢያንስ በየ2 ሰዓቱ እንድንጠቀም ነው advise የሚደረገው። Financially አንዳንዴ difficult ሊሆን ይችላል። So at least በቀን ሁለቴም ሶስቴም አድርገን balance አድርገን ብንጠቀመው፣ ከዛ በተጨማሪ ያልኳቸውን ነገሮች ባርኔጣ ነገር፣ ኮፍያ ነገር፣ ጥላ፣ እጀ ሙሉ ልብስ እንደዚያ ነገሮችን አድርገን ብናደርግ የተሻለ ነገር ይዘን እንኖራለን ማለት ነው።
በጣም አሪፍ። እንግዲህ ያው ጥሩ ቆይታ ነው ያደረግነው። ሰዓታችን ይገድበናል እንጂ ስለ ቆዳ ብዙ ቢወራ አያልቅም። ሰውም ደስ ነው የሚለው ብዬ ነው የማስበው፣ ምክንያቱም ቆዳ ውበት ስለሆነ ማለት ነው። ስለዚህ ሰዓታችን እንድናቆም ያስገድደናል። ምናልባት ፕሮግራማችንን ከማጠናቀቃችን በፊት እንደው በዚህ ጉዳይ ላይ ቀረ እንደው ባስተላልፈው ብለህ የምታስበው ሀሳብ ካለ እድሉን ልስጥህና ፕሮግራማችንን እናጠናቅቅ።
ያው የነበረን ቆይታ ጥሩ ነበር ብዬ ነው የማምነው። So እንግዲህ ያው ይሄ ነገር ማህበረሰባችን የተሻለ ነገር እንዲያገኝበት ስለሆነ ቀጣይነት ይኖረዋል ብዬ ተስፋ አደርጋለሁ። Thank you።
እናመሰግናለን። እኛም እንግዲህ ጥሪያችንን አክብረህ እዚህ መጥተህ እንዲህ አይነት ቆይታ እንድናደርግ ስለፈቀድክ በተመልካቾቻችን ስም እጅግ አድርጌ አመሰግናለሁ። ተመልካቾቻችን ስትከታተሉ የነበረው የዚህ ሳምንት የጤና ጥበብ ፕሮግራማችን የእስካሁኑን ይመስል ነበረ። ሳምንት በሌላ ፕሮግራም እስክንገናኝ እስከ ሳምንት ጤና ይስጥልን።
ጤና ይስጥልን። ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም፣ የኔን ጉዳይ አይዳሰስም የሚባሉ ነገሮች የሉም። በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ፣ ጤና አዲስ እንግዳ፣ ጤና አዲስ ህይወት አድን፣ ጤና አዲስ ልዩ ልዩንና ልዩ ልዩ የጤና tips ኦችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን subscribe፣ like፣ share በማድረግ አብሮነታችሁ አይለየን። ጤና ይስጥልን።